አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድ ተመልካቾቼ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ መጥቻለሁ ማለት ነው። ይህ ቪዲዮ እንግዲህ በጣም ይገርማል። መጀመሪያ ቪዲዮን አይታችሁ እንግዲህ ሁሉንም ነገር አይታችሁ ነው መፍረድም መኮመትም የምትችሉት ማለት ነው። መጀመሪያ ቪዲዮን ሳታዩ ለፍርድ አትሩጡ ማለት ነው። በእርግጥ ሴት እህቶቻችን ሲመከሩ ይብስባችኋል ነው የሚባለው፣ እንደዛ መሰለኝ። ምክር ስበዛ ያው ይብስባችኋል መሰለኝ ነው የሚባለው አንዳንድ እህቶች ማለት ነው። እሺ ወጣት እህቶቻችንስ እሺ ይሁኑ፣ እሺ ቢመከሩም እምቢ ይበሉ ይለፉ። አሁን እንግዲህ ቪዲዮን አሳያችኋለሁ። ይህች እናታችን ናት እንግዲህ የእናት እድሜ ያላት ሴትዮ ናት። ዛሬ ያው እንግዲህ እያያችሁ እየጨፈረች እንደዚህ ስለ ፍቅር እንደዚህ ስለ እሱ ፍቅር ተይዤ ነው እያለች ነው መጣችሁ ማለት ነው። መጀመሪያ ቪዲዮን አይተን ከዛም በኋላ እንሻላ ወደሚቀጥለው ሀሳብ እናልፋለን። አብራችሁን
ደማም ደማማይ አይን ይበዛባታል፣ ደማም ደማም ደማማይ አይን ይበዛባታል፣ ደማም ደማም።
እናንተ እድሜ ቆጣሪ ያደረጋችሁ ማን ነው ነው የምላችሁ። አያችኋት እቺ ልጅ ስወዳት እኔ ነኝ። እሺ እከካሞች እዚህ ረዛ አታስጠሉ። እዚህ ሴቱ ወንዱ አከሌ አከሌ የምለው ነገር የለም። ሁላችሁ በጅምላ ማለት ነው የምነግራችሁ ነገር ቢሆን አያገባችሁም። እሺ አያገባችሁም። በቃ መብቴ ነው። እኔ መብቴ ነው። እንደፈለግኩ መሆን መብቴ ነው። ሹላፍ።
እሺ እንግዲህ ተመልሼ መጥቻለሁ። ሁላችሁም እንግዲህ ቪዲዮውን እንዳያችሁት ነው ማለት ነው። ቪዲዮ እንግዲህ ያው አይታችሁታል፣ ትፈርዱታላችሁ። ያው በስተርጅና ክርስትና የሚባለው ነገር ይሄ ነው ማለት ነው። በእርግጥ ይህች እናታችን በሏት እንግዲህ እኔ ራሱ በጣም አፍራለሁ ስሟን ለመጥራት አንቱ ልበላት ወይስ አንቺ ልበላት ማለት ነው። በጣም ነው የሚገርመው። በእርግጥ ይህች እናታችን ያው ልበላት አይደለ? ይህቺ እንግዲህ ሴትየው በእርግጥ ወጣት እህቶቻችንን ልትመክር የምትገባ ሴት ናት። እንደ ሁኔታውም ከሆነ እንደ እድሜውም ከሆነ ማለት ነው። በእርግጥ ዛሬ ላይ እሷ ግን እየጨፈረች ያው ምን ልበላችሁ እየዘለሉ መምጣት ምን የሚሉት ነገር ነው ግን እንደ social media እኮ ሱብሓነላህ ትልልቅ እንደዚህ አይነት ሰዎችንም ያመጣል ማለት ነው። ምክር ስመከር በቃ አይገባቸው። እኔ በጣም ገርሞኝ ነው ማለት ነው። እና ስለዚህ ይህቺ እና አንቱ ማለት ነው። ስለዚህ በእርግጥ ሰው ይሰድባል፣ ሰው ብዙ ነገር ይላል፣ ብዙ ይዘልፋል ማለት ነው። በእርግጥ ያለ ቦታ ሚዲያ ላይ መውጣቱ በጣም ከባድ ነው እንደኔ ማለት ነው። ይህቺ ሴትዮ በእርግጥ ያው በጣም የሚበላሹ የሚወሳለቱ ሴቶችን መምከር ነው የሚገባት እንደኔ ማለት ነው ሲገባት። ዛሬ ግን እሷ በራሷ እየጨፈረች እየደነሰች ምን ይሉታል ግን? ምን አይነት ዘመን ላይ ነው ያለ ነው ግን? አስባችሁታል? እስቲ እህቶቼ አስባችሁታል ይሄን ነገር? እና አላህ መጨረሻችንን ያሳምረው። ወላሂ በጣም የሚያስጠላ ዘመን ውስጥ ነው ያለ ነው። ምን አይነት ጊዜ ላይ ነው ራሱ የደረስነው ማለት ነው። ጊዜው እኮ ግን ጥሩ ነው፣ ዘመኑ ጥሩ ነው። እኛንን ግን ዘመኑንና ጊዜውን ያበላሸ ነው ማለት ነው። ይቺ ሴትዮ ዛሬ ለእህቶቻችን ምርጥ ምክር ነበረ መስጠት ያለባት፣ ምርጥ ትምህርት ነበር ማስተላለፍ ያለባት ማለት ነው። ግን በዚህ እድሜ በዚህ በ sugar mom ነት እድሜ ማለት ነው እንደዚህ አፍቅሬው እንደዚህ ሁኜ ለፍቅሬ ያደረግኩት ነው ለፍቅሬ በቃ የዘፈንኩት ነው እያለች እንግዲህ ሰምታችሁታል እንግዲህ ሁሉንም ነገር ማለት ነው። ስለዚህ ይህ ነገር መሆን የለበትም። ይህ ነገር መቀረፍ አለበት እና የሰደቡሽም በ comment ም ቢሆን የሰደቡሽ እንግዲህ ያው አንድ ሰው ራሱን ዝቅ ሲያደርገው ሰውም ዝቅ ያደርገዋል ማለት ነው። በእርግጥ እኛ ራሳችንን ዝቅ ስናደርገው ነው ሁሉም ሰው እኛን ዝቅ ማድረግ የምችለው ማለት ነው። ስለዚህ አንዳንድ እህቶች፣ አንዳንድ እናቶች ማለት ነው አሁን ልክ እንደዚህ አይነቷ ማለት ነው ተከበሩ፣ ራሳችሁን አስከብሩ፣ እኛንም አታሰድቡ። ምርጥ እናቶች አለን። በእርግጥ እኔ አንቺን ልሰድብሽ አልችልም። አንቺ ልበልሽ በቃ ልጁ ነሽ እዚህ ጭፈራ ላይ ስለወጣሽ ማለት ነው አንቺ ልበልሽ። በእርግጥ ብዙ ብዙ እናቶች በጣም የምናከብራቸው እናቶች አሉን። እቺን ሴትዮ በእርግጥ እኔ ለመስደብ አይደለም፣ ቢሆንም ይህ ነገር ምክሬ ልደርሳት ይችላል በሚለው ነገር ነው ይሄን ይዤ የመጣሁላችሁ ማለት ነው። ስለዚህ እህቴ ሆይ ከዚህ አይነት ነገር ይሄ አግባብ አይደለም፣ ተገቢ አይደለም። ከአንቺ ዕድሜ የሚጠበቅ ነገር አይደለም። ብዙ እህቶቻችን ከአንቺ ብዙ ነገር ይጠብቃሉ፣ ከአንቺ ብዙ ነገር ለመማር ይጠብቃሉና ጥሩ ነገር እያሳየሽ ጥሩ ነገር እያስተማርሽ ሂጂበት ነው የምለው። በዚህ እድሜ በዚህ ባለቀ እድሜ ወደ አላህ መመለስ ነው ያለብሽ።
ወደ አላህ፣ ወደ እስትግፋር፣ ወደ ተውባ ነው መመለስ ያለብሽ ማለት ነው። እማምዬ ማለት ነው። እማዬ ትሰምኛለሽ? ስለዚህ ከአንቺ ብዙ ምክር፣ ከአንቺ ብዙ ትምህርት እንጠብቃለን። ስለዚህ ይህ ቦታ የአንቺ ቦታ አይደለም። ስለዚህ ከእንደዚህ አይነት ነገር ልትቆጠቡ ይገባል ማለት ነው ማማ። ስለዚህ ይሄ ተገቢ አይደለም። በእርግጥ የፈለገ አንድ ሰው የፈለገውን መሆን ይችላል። ይሄ ተገቢ ነው። ይሄ በማንም መብት መግባት አይቻልም። ግን ሰው ስሰድበው፣ ሰው ስዘልፈው መጥቶ እና ሰው ለምን ሰደበኝ አይባልም ማለት ነው። ሁሉንም ችሎ ማሳለፍ ነው። ቦታውም ያንቺ ስላልሆነ ሊሰድቡሽም ሊያጥረገርጉሽም ይችላሉ ማለት ነው። ስለዚህ ቦታሽን እሺ፣ እናንተ ሺሻ አጫሾቹ ደግሞ ማለት ነው ትንሽ ቆፍተን ሰተር በሉ ማለት ነው። እንግዲያውስ እናንተ ዓላማ ከሌላችሁ፣ ዓላማ ቢስ ከሆናችሁ ማለት ነው ቤተሰብንም ረስታችኋል። ሳሆላላ። ስለዚህ እናንተ አገራችሁ እንኳን ስትመለሱ ቅባት መግዣ እንኳን አስቀሩ። 10 ብርም ብትሆን ቆጥቡ። ሱሰኛም አትሁኑ። ጓደኛ ስትይዙ ደግሞ ጓደኛ መምረጥ አለባችሁ። መጥፎ ቦታ ምመራሽን ጓደኛና ጥሩ ቦታ ምመራሽን ጓደኛ ልትመርጪ ይገባሻል። ግን ዛሬ ላይ ሚዲያ ላይ እየወጣሽ ሺሻ እያንቦቀቦቅሽ ማጨሱ ለአንቺ ትልቅ ደስታ ወይም ትልቅ እርካታ ሊሆን ይችላል። እህቴ ሆይ ተሳስተሻል። ስትኖሪ ጓደኛ ስትመርጪ ምን አይነት ጓደኛ መምረጥ እንዳለብሽ ራስሽን ገምግመሽ ማሰብ አለብሽ ውዷ እህቴ። ስለዚህ በጊዜሽ ላትጫወቺ፣ ጊዜሽን እንደ ወርቅ ተጠቀሚያትና ጓደኛሽን አመራረጥ ላይ ጓደኛ አስተካኪ ነው የምልሽ ውዷ እህቴ። አትሸወጂ። በራስሽ ህይወት እየተጫወትሽ እንጂ በማንም ህይወት እየተጫወትሽ አይደለም። በእርግጥ ቤተሰቦችሽንም ረስተሻል፣ እነሱ ችግር የለውም። ማንነትሽንም ረስተሽዋል። ግን የሰው ሀገር ላይ ነው ያለሽው። ይህ የሰው ሀገር ደግሞ ሁሌ የምትኖርበት አይደለም። ነገ ጥለሽው የምትሄጂው ሀገር ነው። ስለዚህ ሀገርሽ ቤት እንኳን ስትመለሺ ቅባት የ10 ብር ቅባት ተገዝተሽ እንኳን እንደዚህ ፀጉርሽ ለምትቀቢውን እያስታወሽ ከዚህ መጥፎ ሱስሽ፣ ከዚህ መጥፎ ስራሽ ልትቆጠቢ ይገባሻል እህቴ። እና ይሄን ልልሽ እወዳለሁ፣ ልመክርሽ እፈልጋለሁ። እና ባላችሁበት ያው ሰላማችሁ ይብዛልኝ። ውድድ ነው ማድረጋችሁ። Bye.